በየዓመቱ ከ100 በላይ የሚሆን ሰው በዚህ ምድር ላይ ግራ በሚያጋባ መልኩ ይጠፋል ወይም ይሰወራል። የዛሬውን ግን ለየት የሚያደርገው ከኋላ ሰው ተደብቆ እየተከታተላቸው እንደሆነ ማስረጃዎች ይናገራሉ። ስለዚህ ለዚህ ቻናል አዲስ ከሆናችሁ የ subscribe button እና የደውሏን ምልክት መጫናችሁ እንዳትረሱ። በዛውም ቪዲዮን እያያችሁ like ማድረጋችሁንም እንዳትረሱ። በ1989 የ22 ዓመቷ ኤሎዊ ሊንድስሌ የመጀመሪያ ዲግሪዋን የያዘችበት ጊዜ እና የህይወቷ መንታ መንገድ ላይ ነበረች። ምክንያቱም ምንም እንኳን ዲግሪዋን ብታገኝም በህይወቷ ምን ማድረግ እንደምትፈልግ አታውቅም ነበር። እናም በዚህም ምክንያት አእምሯን ንጹህ አድርጋ ለማሰብ በየተራራውና በየጫካው በአጭሩ ራሷን ተፈጥሮ ውስጥ ከታ ለመዝናናት ድሮ እንደምታደርገው እቅዶቿን ማውጣት ትጀምራለች። የወሰነችውም ወደ 60 ኪሎ ሜትር ወደሚጠጋው ተራራና ጫካ የያዘውን የአፕሌሽን ተራራን ሰባቱን ቀን ለብቻዋ ተጉዛ ከዛን የቀረውን ጊዜ ደግሞ እዛው ተራራና ጫካ ውስጥ ጓደኛዋ ጋር ተገናኝታ መንገዱን ለመጨረስ አቅዳ ትወስናለች። ኤሎዊ ለወላጆቿ እንደምትሄድ ስትነግራቸው ለደህንነቷ አልተጨነቁም ነበር። ምክንያቱም ለእሷ እንደዚህ ማድረግ እንደ አዲስ ስላልነበረ። ስለዚህ በጣም ጥሩ፣ ስትመለሺ እናገኝሻለን ብለው ይሸኟታል። ታዲያም በ November 4 ኤሎዊ 60ውን ኪሎ ሜትር ሀ ብላ ትጀምረዋለች። እናም የጉዟ የመጀመሪያዎቹ 2 ቀናቶች አሪፍ ነበሩ። የአየሩ ጸባይ እና የተፈጥሮን ውበት ቆንጆ ነበር። እናም ይህን ጊዜዋን እያጣጣመች ነበር፣ ምክንያቱም ራሷን ፍለጋ ላይ ስለነበረች። ነገር ግን ይህ ሁላ ደስታዋ በሶስተኛው ቀን ላይ ይጠፋል። ልክ ካምፕ ካረገችበት ድንኳን ከእንቅልፏ በሶስተኛው ቀን ስትነሳ ከባድ ፍርሃት ራሷን ይወራታል። ለምን እና ከምን ምክንያት እንደሆነ ይህን ፍርሃት እንደሰማት ባይገባትም ነገር ግን የሆነ ቅር ያላት ነገር እንዳለ ትረዳለች። ከዛም ምን ረስቼ ይሆን ብላ እቃዎቿን ቆጠራ ትጀምራለች። አይ በቃ የምን መጨናነቅ ነው ብላም ያደረችበትን ድንኳን አፍርሳ መንገዷን ለመቀጠል ከድንኳኑ መውጣት ትጀምራለች። ከዛም ድንኳኗና እቃዎቿን እያነሳሳች ሳለ እና በአይኖቿ ዛፎቹን እየተመለከታቻቸው ሳለ በመሃል ወደ 9 እስከ 12 ሜትር ርቀት ካለው ዛፍ ጀርባ አንድ ሰው ተደብቆ እየተመለከታት እንደሆነ ታያለች። ነገር ግን በመጠራጠር ደግማ ስትመለከት በቦታው ላይ ማንም ሰው አልነበረም። ከዛም ለአንድ ደቂቃ ቀጥ ብላ ቆማ ቦታውን አትኩራ መመልከት ትጀምራለች። ከዛም ጭንቅላቴ እየተጫወተብኝ ነው ወይስ በትክክል ሰው አይቻለሁ? ሰውየውም እያየኝ ከነበረ ለምን ሙሉ ሰውነቱን አውጥቶ ሰላም አላለኝም? ምክንያቱም በቦታው ማንም ሰው ስለሌለ፣ እናስ ደግሞ ለምንድን ነው ጭንቅላቱን ብቻ አውጥቶ ከጀርባ ተደብቆ እያየኝ የነበረው ብላ መጨናነቅ ትጀምራለች። ግራ በመጋባትና በመደናገጥ መጮህ ፈልጋ ነበር። ነገር ግን ከመጠን በላይ ስለፈራችም የመጮህ አቅም ሁላ ታጣለች። ከዛም ከማታየው አቅጣጫ እየታየች እንደሆነ ይሰማት ጀመር። እናም ገና ከእንቅልፏ ስትነሳ የመረበሽ ስሜት ስለነበራት ከዚህ ጋር ተደምሮ ምን እንደሚሰማት መቼስ አይከብዳችሁም። እሱም ብቻ ሳይሆን ልምድ እንኳን ቢኖራት በዛ ጫካ ውስጥ ማንም ሰው ስላልነበረ ይህን የሚያስጠላ ስሜት መቆጣጠር ይከብዳታል። እናም በዚህ ራሱን በማያሳይ ግራ በሚያጋባ ሰውዬ ኤሎዌ ከድንጋጤ ብዛት እቃዋን በተቻላት አቅም በፍጥነት ቦታውን ለቃ መሮጥ ትጀምራለች። ነገር ግን እየሮጠችም ቢሆን እንኳን ከኋላዋ ሰው እየተከታተላት እንዳለ በማሰብ ላይ ነበረች። በየመሃሉም ወደ ኋላ እየዞረች የሚከተላት ሰው እንዳለና እንደሌለ ታረጋግጥም ነበር። በውስጧ የነበረው ፍርሃት ግን በምንም ሁኔታ ሊለቃት አልቻለም ነበር። ከዛም ከመጠን በላይ መሮጥ ትቀጥላለች። ልክ የአፕሌሽን ጸጥተኛው ቦታ ላይ ስትደርስ ከዚህ ጥቅጥቅ ተራራ ላይ ከሚገኝ ጫካ መውጣት አለብኝ ብላም ትወስናለች። የነበራትም አማራጭ ከነበረችበት ቦታ ወደፊት ብዙ ኪሎ ሜትሮችን መጓዝ አሊያም በአቋራጭ መንገድ። ከዛም ወደፊት ብትጓዝ መንገዱ እንደማትጨርሰው ስትረዳ አቋራጩን ትመርጣለች። ምክንያቱም ዝም ብላ ብትወርድ ታች ላይ አስፋልት እንዳለ እርግጠኛ ስለነበረች። እናም ከዚህ ሰውዬ ይሁን ከሌላ ፍጥረት ፍራቻ የተነሳ እየተከታተላትም ስለመሰላት እዛ ጫካ ውስጥ አንዲትም ሌሊት የማደር ሀሳብ ፈጽሞ ከጭንቅላቷ ይጠፋል። ከዛም ያለችበትን መንገድ ትተውና ተራራውን እየሮጠች መውረድ ትጀምራለች። ነገር ግን ብዙም ሰዓት አልቆየችም የሚሰማ ድምፅ መስማት ከጀመረች። እሷም በድንጋጤ ቀጥ ብላ እንደቆመች አንገቷን እያዞረች በዛፎቹ መሃል መፈለጓን አላቆመችም። ቀጥ ብላ እየተራመደችም የሌላ ሰው ኮቴ ከርቀት ከኋላዋ ታዳምጥ ነበር። ነገር ግን ስትዞር ማንም የለም። እሷ ግን እርግጠኛ ነበረች ሰው አድብቶ እየተከታተላት እንደነበረ። እናም የዚህ ሰውዬ ይሁን ሌላ ፍጥረት ድምፁ የወንድ ሆኖ ጎርናና እንደነበረ ትናገራለች። ነገር ግን ምን አይነት ቋንቋ እንደሆነ አልታወቃትም፣ ምክንያቱም የማጉረምረም ድምፅ ስለነበር። ከዛም የእሷ ልብ ምት ከፍ ማለት ይጀምራል፣ መጨናነቋንም ትቀጥላለች። ምንም ያህል ብትሮጥም ግን ከጫካው ሳትወጣ ቀኑ በማታ ይተካና ሙሉ በሙሉ ይጨልማል። ከዛም ዱር ውስጥ እንደጠፋች ትረዳለች። በዚህም ምክንያት ሳትወድ በግዷ ድንኳኗን እርዳታ ሊደርስላት በማይችለው ጫካ ውስጥ ትሰራለች።
እናንተ በእሷ ቦታ ብትሆኑ ምን እንደሚሰማችሁ በ comment አስቀምጡልኝ። እኔ በበኩሌ በድንጋጤ የምሞት ይመስለኛል። ለማንኛውም ወደ ታሪኩ ስንመለስ ልክ ሰርታው እንደጨረሰች ቶሎ ብላ ወደ ድንኳኗ ትገባና በፍጥነት ዚፑን ትዘጋዋለች። ከዛም ወደ አምላኳ ጸሎት ማድረግ ትጀምራለች። ብዙም ሳትቆይ ከትንሽ ደቂቃዎች በኋላ ቅድም ስትሰማው የነበረው ድምፅ እንደ አዲስ መስማት ትጀምራለች። ከዛም በደንብ የሚሰማ የእግር ኮቴ ድንኳኑን ሌሊቱን ሙሉ ሲዞር ይሰማት ጀመር። ነገር ግን ወደ ድንኳኑ ሳይገባ ሌሊቱ ይነጋል። በፍጥነትም እቃዎቿን ይዛ የጀመረችውን የማታውቀውን መንገድ በሩጫ ትጓዘው ጀመር። ያ የሚያስጠላ ስሜትም ከሷ ጋር ነበር። እናም በድጋሚ ፀሐይ መጥለቅ ትጀምራለች። ነገር ግን አስፋልቱ ያለበትን መንገድ ማግኘት አልቻለችም። ከዛም ወደ ድሮ መንገድ ልመለስ ብል ሁላ መመለስ አልችልም ብላ ለራሷ መናገር ትጀምራለች። ምክንያቱም ወደ ኋላ ዞሬ ብመለስ ለማምለጥ እየሮጥኩት ባለው ነገር ታጥሬያለሁ። እናም በፍጹም እንደማታደርገው ትወስናለች። ከዛም እንደገና እዛው ቦታ ላይ ድንኳኗን ሰርታ እንደ ትላንትናው ማታ ቶሎ ገብታ ዚፑን ትዘጋዋለች። በሚያስደነግጥ ሁኔታ ትላንት ማታ የሰማችውን የእግር ኮቴም ትሰማው ጀመር። እሱም ብቻ ሳይሆን የማጉረምረሙም ድምጽ ከኮቴው ጋር አብሮም ነበር ሲሰማት የነበረው። ልክ በነጋታውም ስትነሳ እንደ ባለፈው ቀን ከእንቅልፏ ዘላ ተነስታ እቃዎቿን ሰብስባ መሮጥ ትጀምራለች። ከ2 ቀን በኋላ ማለትም ጓደኛዋን የምትገናኝበት ቀን ሲደርስ ከተነሳች ከ7 ቀን በኋላ የኤሎዊ ጓደኛ ለብዙ ሰዓታት ብትጠብቃትም ኤሎዊ ግን ልትመጣ አልቻለችም። ከዛም ጓደኛዋ ሊገናኙበት የተነጋገሩበትን ቦታ ለቃ መንገዷን ትቀጥላለች። ልክ የኤሎዊ ጓደኛ መንገዱን እንደጨረሰች ኤሎዊ እዛ አለመኖሯን ስታረጋግጥ ቶሎ ብላ ለፖሊሶች ማሳወቅ ትጀምራለች። በሰፊውም ሁኔታ ኤሎዊን ፍለጋ ፖሊሶች፣ በጎ ፈቃደኞችና ሄሊኮፕተሮች በአፕሌሽን ተራራ ላይ ይሰማራሉ። ከ14 ቀን ጥብቅ ፍተሻ በኋላም አንዲትም ፍንጭ ማግኘት ይከብዳቸዋል። ልክ ፍተሻው ከተቋረጠ ከ2 ቀን በኋላ ማለትም ጫካ ውስጥ ከገባች ከ23 ቀን በኋላ አንድ ከየት መጣ ያልተባለ አዳኝ ኤሎዊን አንድ ዛፍ ስር ተደብቃ ያገኛታል። በጣምም ደክሟት እና በውሃ ጥምም እየተሰቃየች ነበር ያገኛት። በመጀመሪያ አዳኙ ስታየው ከመጠን በላይ ፈርታ ነበር። ምክንያቱም ይህን ሁላ ቀን ሲያሯሩጣት የነበረው ሰውዬ እሱ ስለመሰላት። ከዛም ሊረዳት እንደመጣ ሲነግራት እሺ ብላ ከሱ ጋር ከጫካው እንድትወጣና ወደ ቤቷ እንድትገባ ይረዳታል። ፖሊሶችም ሲጠይቋት ምን እንደተፈጠረ ማታውቀው ነገር ሲያሯሩጣት እንደነበረና በሚገርም ሁኔታ ልክ ልትገኝ 3-4 ቀን ሲቀራት የሚከታተላት ነገር ሊይዛት ተቃርቦ ሳለ የምትበላውን የምትጠጣውና ድንኳኗን በድንጋጤና በፍጥነት ለመሮጥ እንዲመቻት በማለት መሬት ላይ ጥላው እንደሮጠችም ትነግራቸዋለች። ይሄ የሚያሳየው ኤሎዊ ምን ያህል ብትፈራ ነው ህይወቷን ሊያቆይ የሚችለውን ብቸኛ ነገር ጥላ ልትሄድ የቻለችው። ከዛም እየሮጠች አንድ ዛፍ ጋር ስትደርስ ግንድ ውስጥ ዶናት እንዳገኘችና ጫካ ውስጥ በነበረው ምንጭ ውሃ ራሷን እንዳቆየች ትናገራለች። አንዳንድ ሰዎች ይሄ ሁላ ጭንቅላቷ ውስጥ ተፈጥሮ ነው እንጂ ምንም አልተፈጠረም ይላሉ። ነገር ግን እዛ ተራራ ላይ የሚሰሩ ሰዎች የዱር ሰዎች እዛ ይኖራሉ ብለው ስለሚያምኑ እነሱ እየተከታተሏት ነበር ብለው ይናገራሉ። እና እናንተስ በእሷ ቦታ ብትሆኑ ምን ይሰማችሁ ነበር? ሀሳባችሁን እስኪ በ comment ንገሩኝ። ለዛሬ ቻው።